ሰላም ውድ የአንድ አፍታ ሚዲያ ተከታታዮቻችን፣ ዲያቆን ዳንኤል ክብረት በአንድ ወሳኝ ጉዳይ ላይ በርካታ ሚስጥሮችን ዘርዝሮ እነሆ ይድረሳችሁ ብሏል። በዚሁ የፖለቲከኞች ካባ ብሎ የገላለጠው ሀቅ ከበድ ያሉ ያልተሰሙ መረጃዎችን በዝርዝር ይዟል። ጉዳዩ ከቤተ ክህነቱ እስከ አዲሱ ተገንጣይ የትግራይ ቤተ ክህነት ብሎም እነ ቴዎድሮስ አድሃኖም የግብጽ ተማጽኖና በዚህ ዙሪያ የነበሩት የሴራ ጥንስሶችን የቆዩና የበሰሉ መሆናቸውን ቁልጭ አድርጎ የሚያጋልጥ ሀቅ ነው። ይኸው የዲያቆን ዳንኤል እይታዎች በሚል በሰፈረ ሀሳብ በርካታ ሀሳቦች ተገልጠውበታል። ዲያቆን ዳንኤል ክብረት በዚህ ጽሑፉ የትግራይና የኦሮሚያ ቤተ ክህነቶች በሚል ተቀንቅነው አንድ በአንድ ከቤተ ክርስቲያን የመነጠል ሂደት ውስጥ ሲገቡ በሁለቱ መካከል በቤተ ክርስቲያን በኩል የተለያዩ እይታ መኖሩን በመግለጽ ጉዳዩ ትክክል አይደለም፣ እርምትም ሊወሰድበት ይገባል ሲልም ጠበቅ ያለ ወቀሳውን ሰንዝሮ ሊሆን ይገባል ያለውን ምክረ ሀሳቡንም ሰጥቷል። ዲያቆን ዳንኤል ክብረት በዚህ ዙሪያም እንዲህ ሲል ሀሳቡን ከመነሻ ጀምሮ ተንትኗል። ከሰሞኑ ትግራይ አካባቢ የሚገኙ ጳጳሳትና ካህናት በፖለቲከኞች ጥሪ ተሰባስበው የትግራይ ቤተ ክህነት የሚባል ቡድን መመስረታቸውን ገልጠዋል። ልጁ የተወለደበትና የተጸነሰበት ይለያያል እንደሚባለው የትግራይ ቤተ ክህነት የሚባለው ነገር እንደ እንግዳ ደራሽ እንደ ውሃ ፈሳሽ አይደለም ይለናል። የተጀመረው ህወሓት በረሃ በነበረ ጊዜ ነበር የሚለው ዲያቆን ዳንኤል ክብረት የዶክተር አረጋዊ በርሄን መጽሐፍ ማንበቡ ፍንጭ ይሰጠናል። በኋላ ወደ ቤተ ክህነት ተቀላቅለው እስከ ዛሬም ድረስ ቤተ ክህነቱን አንቀው የያዙ ወይንም hack ያደረጉ ሰዎች ከበረሃ ህወሓትን ተከትለው የመጡ የትግራይ ቤተ ክህነት ሰዎች ነበሩ። የደርግ መንግስት ሰራዊት ትግራይ ለቆ በወጣ ጊዜ ለተወሰኑ ዓመታት የትግራይ ቤተ ክህነትን ተግባራዊ ለማድረግ ተሞክሮ ነበር። በወቅቱ ላለመሳካቱ አንዱ ምክንያት በትግራይ የነበሩ ብዙዎቹ የአድባራትና የገዳማት አስተዳዳሪዎችና ምዕመናን ስለተቃወሙት ነበር። ህወሓት የትግራይ ሪፐብሊክን ከመመስረት ይልቅ ኢትዮጵያን ተቆጣጥሬ መመዝበሩ ያዋጣኛል ብሎ ሲገምትም የትግራይ ቤተ ክህነት ሀሳቡን ለጊዜው አቆየው። ለትግራይ ቤተ ክህነት ሲባል የተቋቋመው ቡድን ህወሓትን ተከትሎ አዲስ አበባ በመግባት ጠቅላይ ቤተ ክህነቱንም ተቆጣጠረ። ህወሓት አንድ ቀን በኢትዮጵያ የመሪነት ስልጣኑን እንደሚነጠቅ ያውቅ ነበር። በዚህም የተነሳ በውጭ ሀገር በአንዳንድ የትግራይ ተወላጆች አማካኝነት የተመሰረቱትን አብያተ ክርስቲያናትና አብዛኞቹን በትግራይ ልማት ማህበር ባለቤትነት እንዲያዙ አድርጓቸዋል ይላል። ወደ እነዚህ አብያተ ክርስቲያናት ከኢትዮጵያ ካህናት አስተዳዳሪዎች ሲላኩ በህወሓትና በትግራይ ልማት ማህበር ውሳኔ መጽደቅ ነበረበት። እነዚህን አብያተ ክርስቲያናት ወደ እናት ቤተ ክርስቲያን ለመመለስ ብዙ ጥረት ተደርጎ ነበር። ነገር ግን ላዕላይ መዋቅራቸውን አሊያም ከእናት ቤተ ክርስቲያን የሚላኩ ጳጳሳትን መቀበል ከማስተካከል ባለፈ ታህታይ መዋቅሩ አሊያም የህንፃ ባለቤትነቱን፣ የፋይናንስ ስርዓቱን፣ የሰው ኃይል ምደባውንና ውስጠ ደንቡን አላስተካከሉትም ሲልም ህወሓት በምን መልኩ የቤተ ክርስቲያኗን መዋቅር ጠልፎ ስር እንደሰደደ አብራር። ዲያቆን ዳንኤል ክብረት በዚህ ጽሑፉ ጉዳዩ እንደ አዲስ አገርሽቶ የትግራይ ቤተ ክህነት በሚል መቼ መልሶ መነሳት እንደጀመረም እንዲህ አትቷል። የትግራይ ቤተ ክህነት ሀሳብ እንደገና የተነሳው በ2011 ዓ.ም ህወሓት ከማዕከል ወጥቶ ትግራይ ከገባ በኋላ ነበር። በዚያ ጊዜ ትግራይን የመገንጠል ሀሳብ እንደገና ያነሳበት ጊዜ ነው የሚለው ዲያቆን ዳንኤል ክብረት ቀጠል አድርጎ ትግራይ ሀገር እንድትሆን ለትግራይ ያስፈልጋሉ ተብለው እንዲቋቋሙ ከወሰነባቸው 11 ተቋማት መካከል አንዱ የትግራይ ቤተ ክህነት መሆኑን መቀሌ ውስጥ የተገኙ ሰነዶች ያሳያሉ ሲልም ዲያቆን ዳንኤል ክብረት በዚህ ጽሑፉ ላይ ያስረዳል። እንደ ዲያቆን ዳንኤል ክብረት ማብራሪያ ከሆነ ለዚህ ስራ ምቹ እንዲሆንም አራት ስልቶች ተግባራዊ መደረግ ያለባቸው መሆኑም ታምኖበታል በማለትም እነዚህ ስልቶችን አንድ በአንድ ዘርዝሮ አስቀምጧቸዋል። የተዘረዘሩትም ስልቶች የሚከተሉት ናቸው። ዋናውን ቤተ ክህነት ማዳከም፣ ሌሎችን አካባቢዎች የራሳቸውን ቤተ ክህነት እንዲመሰርቱ ማበረታታት፣ ከዋናው ቤተ ክህነት በስውር ገንዘብ የሚገኝበትን መንገድ መፈለግ፣ እንደዚሁም ከሌሎች አብያተ ክርስቲያናት በተለይ ደግሞ ከግብጽ ጋር በድብቅ ግንኙነት መመስረት በሚል በዝርዝር የተቀመጡት ናቸው።
በዘመነ ህወሓት ያለፉት 27 ዓመታት አገዛዝ የእምነት ተቋማት የመዋቅር ወረራ በማድረግም የፈጸማቸውን ተግባራት ዲያቆን ዳንኤል ክብረት ዋናውን ቤተ ክህነት ለማዳከም በውስጡ በሚገኙትና ከቤተ ክህነት ደሞዝ ወስደው ለህወሓት በሚሰሩ ወኪሎቹ አማካኝነት የተለያዩ ተግባሮችን አከናውነዋል። ዝርዝሩ ሌላ ጊዜ ይገለጥ ይሆናል የሚለው ዲያቆን ዳንኤል ክብረት ሌሎች አካባቢዎች የራሳቸውን ቤተ ክህነት እንዲያቋቁሙ የሚዲያ፣ የገንዘብና የሀሳብ ድጋፍም አድርገዋል። ለዚያም መቀሌ ያሉት ብቻ ሳይሆኑ አዲስ አበባ ቤተ ክህነት ያሉትም ስራውን ተካፍለው ሰርቷል በማለትም ይሄው የትግራይ ቤተ ክህነት የማቋቋም ስራ ከራሱ ከዋናው ቤተ ክህነት የተጀመረ ውስጥ የሴራ ፕሮጀክት መሆኑን ዲያቆን ዳንኤል ክብረት በዚሁ ሰፊ መረጃዊ ጽሑፉ ላይ አትቶታል። ከዋናው ቤተ ክህነት በትግራይ ለሚገኙ ጳጳሳት ደሞዛቸው ሳይቋረጥ እንዲከፈል ተደርጓል። በትግራይ የሚገኙ አህጉረ ስብከት በጀት ሳይቋረጥም ወደ ባንክ አካውንታቸው ይገባል። በልማት ኮሚሽን አማካኝነት በእርዳታ ስም ወደ መቀሌ ገንዘብ እንዲላክ በማድረግም አዲስ የሚመሰረተውን የትግራይ ቤተ ክህነት ለማጠናከርም ተሰርቷል። አዲስ አበባ ታላላቅ አድባራት በተመደቡ አስተዳዳሪዎች በኩልም ገንዘብ በማሰባሰብ ለመላክ ተሞክሮም ነበር የሚል መረጃም ይኸው ጽሑፍ አካቷል። ነገሩ በቀጥታ ከመዋቅር ወረራ ጋር የተያያዘ ነው ይላል። ጉዳዩ በዚህ ሳያበቃ የግብጽ ኮፕቲክ ኦርቶዶክስም ብትሆን በኢትዮጵያ ኦርቶዶክስ ተዋሕዶ የውስጥ ጉዳይ በቀጥታ ጣልቃ ገብታ በጥንስስ ላይ የነበረውን የትግራይን ቤተ ክህነት ማቋቋምን ጭምር እንድትደግፍ በዶክተር ቴድሮስ አድሃኖም ጭምር የታገዘ ሴራ ሲሰራም እንደነበር ዲያቆን ዳንኤል ክብረት በዚሁ ሐሳቡ ላይ አጋልጧል። ዲያቆን ዳንኤል ክብረት ቀጠል አድርጎም የግብጽ ቤተ ክርስቲያን የትግራይን ቤተ ክህነት ጉዳይ እንድትደግፍ የተለያዩ አካላት አናግረዋታል። ዶክተር ቴድሮስ አድሃኖም ከግብጽ ባለስልጣናት ጋር በተገናኙ ቁጥር ይህንን ነገር ያነሳሉ ይላል። አውሮፓና አሜሪካ በሚገኙ የህወሓት ፖለቲከኞች በኩል መልእክትን ወደ ግብጽ ለመላክም ተሞክሯል። በአውሮፓና አሜሪካ የሚገኙ የግብጽ ጳጳሳት ስለ ጉዳዩ ተጠይቀዋል። የግብጽ ቤተ ክህነት እስካሁን በኦፊሴል የሰጠችው ምላሽ ግን የለም። የግብጽ ፖለቲከኞች ግን ከጥንት እንደለመዱት ኢትዮጵያን የማዳከም ስትራቴጂያቸውን አካል ለማድረግም እየጣሩ መሆኑን መረጃዎች ያመላክታሉ ሲል ነው የግብፅን የህወሓትና የዚህ ጥያቄ አቀጣጣዮች የጀርባ የፖለቲካ ጨዋታ ያስቀመጠው። ጉዳዩ የቆየና የበሰለ ነው ይላል። የትግራይ ቤተ ክህነት ምስረታ በውስጡም ብዙ ውስብስብ ሴራ አለበት የሚለው ዲያቆን ዳንኤል ክብረት ቀጠል አድርጎም የሚከተለውን ይነግረናል። አሁን አዲስ መስሎ ብቅ ያለው የትግራይ ቤተ ክህነት ጉዳይ ጥንስሱ ቀድሞ የነበረ ጊዜ ሲጠብቅ የቆየ ነገር ነው ይላል። ህወሓት ኢትዮጵያና የኢትዮጵያ ቤተ ክርስቲያንን ለማዳከም ያቀደው እቅድ አንድ አካል ነው ይላል። የውጭ ደጋፊዎቹም እልል በቅምጤ ሆኖላቸው እየደገፉት ይገኛሉ ይላል። የትግራይ ቤተ ክህነትን አደራጅ ኮሚቴ በትግራይ ከተመደቡት ጳጳሳት፣ ከመቀሌ ሀገረ ስብከት ቤተ ክህነት ሰዎች፣ ከነ አባ ሰላማ ኮሌጅ፣ በትግራይ ከሚገኙ ማህበራት አባላት፣ ከህወሓት ስራ አስፈጻሚ ኮሚቴ አባላት ተወጣቶ ከተቋቋመ 2 ዓመት አልፎታል ይለናል። ቅዱስ ፓትርያርኩ፣ የቅዱስ ሲኖዶስ አባላትና የጠቅላይ ቤተ ክህነት ሰዎችም መረጃው እንዲደርሳቸው ተደርጎም ነበር በማለት ነገርየው ፈጽሞ እንደ እንግዳና አዲስ ነገር መታየት የሌለበት ሀቅ መሆኑንም አስቀምጦታል። ዲያቆን ዳንኤል ክብረት ነገርየው የትግራይ ቤተ ክህነት በሚል ሲታወጅ ለምን ቤተ ክርስቲያን ድምጧን ማሰማት አልፈለገችም ሲል ጠይቆ ምላሹንም ይሰጠናል። በትግራይ አካባቢ ጳጳሳት የትግራይ ቤተ ክህነትን አቋቁመናል ብለው በሚዲያ ሲያውጁ ጠቅላይ ቤተ ክህነትም ሆነ ስለ ቤተ ክርስቲያን ጉዳይ የተቋቋሙ ማህበራት በዝምታ አልፈውታል። ከዓመት በፊት የኦሮሞ ቤተ ክህነት የሚባል ነገር ሲነሳ እሳት ጎርሰው እሳት ለብሰው የተነሱ ብዙዎች ነበሩ። ቅዱስ ሲኖዶስ በቀናት ልዩነት አስቸኳይ ስብሰባ ጠርቶ ነገሩንም አውግዞታል ይላል። ማህበራቱም ቤተ ክህነትና ቅዱስ ሲኖዶስ እርምጃ እንዲወስዱ ተደርገዋልም። ዛሬ ስለምን ዝም አሉ ሲልም ዲያቆን ዳንኤል በዚህ ሐሳቡን ጠበቅ ያለውን ጥያቄውንም አንስቷል። ከዚያም ቀጠል አድርጎ ለዚህ ጥያቄ ምላሽ ያላቸውን ሐሳቦችን ሰንዝሯል። እንዲህ ሲልም ያስቀምጣቸዋል። የመጀመሪያው ምክንያት ቤተ ክህነቱ ገና አሁንም ከህወሓት መዋቅር የጸዳ ስላልሆነ ነው። ቤተ ክህነቱ የሚጮሁላቸው ጉዳዮች በአብዛኛው ለህወሓት ፖለቲካ የጎንዮሽ ጥቅም ሊሰጡ የሚችሉትን ነው። በቤተ ክርስቲያን ላይ የተለያዩ ፈተናዎች እየደረሱ መሆኑ ይታወቃል የሚለው ዲያቆን ዳንኤል ክብረት እነዚህ ፈተናዎችን በተመለከተ ቤተ ክህነቱ የሚያይበት መለኪያ በችግሮቹ መጠንና በሚደርሱት ጉዳት ሳይሆን ለህወሓት ፖለቲካ በሚያስገኙ ጥቅሞች ነው ካለ በኋላ ሁለተኛው ምክንያት ቤተ ክህነቱ የትግራይን ቤተ ክህነት ጉዳይ ዝም ብሎ እንዲያልፈውና ሌሎች መከራከሪያ እንዲፈጠርላቸው የሚፈልጉ አካላት ናቸው። እነዚህ አካላት በማህበራቱም ሆነ በቤተ ክህነቱ ውስጥ አሉ። ነገሩ ቀለል ብሎ እንዲታለፍ በማድረግ ነገ ሌሎች ጉዳዮች ሲነሱ ቅዱስ ሲኖዶስ የሚከራከርበት ሞራል እንዳይኖረው ለማድረግ የሚሰራ ነው በማለት ነው ሌላ ሶስተኛ የዝምታውን ምክንያት እንዲህ በማለትም ያስቀመጠው። ዲያቆን ዳንኤል የዝምታውንም ምክንያት ሲያስቀምጥ፣ ሶስተኛው ደግሞ በፖለቲካ መዋቅር ውስጥ ሆነው መንግስትንና ቤተ ክርስቲያንን ማዳከም የሚፈልጉ አካላት ተከታታይ አጀንዳዎችን በመፍጠር ህዝቡን ስለጠመዱት ነው ይላል። እነዚህ አካላት የሀገር መረጋጋትና መስከን ለስልጣናቸው ቦታ ያሰጋናል ብለው ይገምታሉ ይላል። ሀገር ከሰከነ መፈተን፣ መበጠር፣ መንጠርጠር ይመጣል ብለው ይፈራሉ ይላል። ስለዚህም ሀገር በክልቢያ ውስጥ እንድትሆን በርትተው ይሰራሉ በማለትም ምክንያት ሶስት ያለውን አስቀምጦታል። ምንም እንኳን ሰሚ የጠፋበት ዘመን ቢሆንም ጠቅላይ ቤተ ክህነቱ ነገሩን በዝርዝር አጥንቶ አማራጭ የመፍትሄ ሀሳቦችን አቅርቦ ሳይርቅ በቅርቦ ሳያድር በርጥቦ የሚቀጭበትን መንገድ መፈለግ አለበት። ቅዱስ ሲኖዶስም ነገሩን አቅልሎ ከማየት ይልቅ ነገሩን አይቶ አዋጭ መፍትሄ ቢሰጠው የሚሻል ይሆናል። አንዱ ሲያነሳው ውግዘት፣ ሌላው ሲያነሳው ዝምታ ሃይማኖታዊ አካሄድ አይደለም በማለትም ዲያቆን ዳንኤል ክብረት ምክረ ሀሳቡን ሰጥቶ ሀሳቡንም ቋጭቶታል። አንድ አፍታዎች ነን። ሰላማችሁ ይብዛ። ሀገራችን ኢትዮጵያን ከክፉዎች ስራ ይሰውርልን። በደህና ቆዩን። ጤና ይስጥልኝ።